السلام عليكم ورحمة الله وبركاته። ውድ የዚህ ቻናል ተከታታዮች እንዲሁም ገና ያልተቀላቀላችሁ like፣ share፣ subscribe በማድረግ ተቀላቀሉ ላለሁኝ። እስከ ዛሬ ስታበረታቱ ለኖራችሁትና እንዲሁም ለዚህ ላደረሳችሁኝ በጣም አድርጌ አመሰግናችኋለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ያው ቻናላችን እንደተለመደው ዲናዊ እውቀቶችንና እንዲሁም ቴክኖሎጂያዊ እውቀቶችን እያስተማርን እየጫን ከዚህ ደርሰናል ማለት ነው። ዛሬም ይዤላችሁ የመጣሁት ከአጭበርባሪዎች መጠንቀቅ የሚል መልእክት ደርሶኛልና እናንተንም እንዲሁም ደግሞ ወገንንም እንድናስጠነቅቅ በሚል ዛሬ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት እዚህ ጋር ከላይ CBE የሚለው ያኔ CBE account ማለት ነው። እሱ የጥንቃቄ መልእክት ልኮልኛል። እኔ ሁልጊዜ mobile banking ስለምጠቀም ሌላም ተጠቃሚ ወገኖች በዚህ እንዳይጎዱ እንግዲህ እሱ ለቆልናል ማለት ነው። ይሄ መልእክት ምን ይላል? የጥንቃቄ መልእክት ካለ በኋላ አጭበርባሪዎች ከባንክ የተደወለ በማስመሰል የ mobile banking አገልግሎቶችን እናስተካክላለን በሚል እና ሌሎችን ማሳሳቻ መልእክቶችን በመጠቀም ከደንበኞች ሂሳብ ላይ ስርቆትን ለመፈጸም ይሞክራሉ። ነገር ግን በ banking አሰራሮች መሰረት ከ mobile banking አገልግሎት ጋር በተያያዘ እርስዎ በአካል ወደ ባንካችን ቅርንጫፎች ሳይመጡ በስልክ ተደውሎ የሚሰጥ ምንም አይነት አገልግሎት ሆነ አሰራር ሂደት የለም ይላል። በመሆኑም በስልክ የሚመጡ ማንኛውንም አይነት ጥያቄዎችን እንዳያስተናግዱ እንዲሁ ቲክቶክን ጨምሮ የተለያዩ ማህበራዊ ትስስር ገጾችን ተጠቅመው ከደንበኞች ሂሳብ ላይ ስርቆት ከሚፈጽሙ አጭበርባሪዎች ራስዎን ይጠብቁ። በተጨማሪ ማንኛውንም የማህበራዊ ትስስር ገጾች ላይ ከሚወጡ ኮሚሽን ያገኛሉ ከሚሉና ሌሎችንም ተመሳሳይ አሳሳች መልእክቶችን ከሚጠቀሙ አጭበርባሪዎች ራስዎን እንዲጠብቁ እያሳወቅን መሰል ጥሪዎችን ሲደረግልዎት የተደወለበትን ስልክ ቁጥር በ951 ወይንም አቅራቢያው ለሚገኘው ፖሊስ ጣቢያ እንዲያስመዘግቡ በአክብሮት እንጠይቃለን በማለት ታች እዚህ አጋጣሚ የባንካችን የ mobile banking ያኔ የምትጠቀሙ በዚህ ኮድ ከሆነ ይለናል። በዚህ ጋር ከሆነ ታች ባለው በዚህ በ link ኡ አውርዳችሁ ተጠቀሙ ይላል። እና እንደምታዩት እንግዲህ የማስጠንቀቂያ ብዙ እየተዘረፉ ይገኛል ማለት ነው። እንዳይዘረፉ ወገኖቻችን እናንተም ራሳችንን ከወዲሁ ከአጭበርባሪዎች እንጠብቅ ማለት ነው። እንዲሁም ደግሞ ሰሞኑን ያየሁት መረጃ ማለት ነው። ባንክ ከተገባ በኋላ ልክ የባንኮች አስተናጋጅ እንዲሁም የባንክ ሰራተኛ መስለው ማጭበርበር ተጀምሯልና ገንዘባችንን እዛው ባንክ ኮምፒውተር ይዞ ከሚያስተናግደው ውጭ ገንዘባችንን ለማንም መስጠት የለብንም ማለት ነው። ሰሞኑን የሆነ የሰማሁት መረጃ ቢኖር ማለት ነው። ጠጋሉና ልጅየው መጥቶ ከጻፈ በኋላ ጉራ ያዘ። ከዛ እንደዚህ ሲበሳጭ ሲያየው መጣና አናገረው። ሱፍ የለበሰ ነው፣ የዘነጠ ነው። ልክ የዛው ሰራተኛ መስሎታል። ከዛ ምን ሆነህ ነው ሲል 30,000 ብር ላስገባ ነው እና ጉራ ሆኖብኝ ነው በሚለው ሰዓት አይ በቃ እኔ አምጣ በውስጥ አስገባልህ የለ ምናምን ይልና ብሩንም እንትኑንም እንትን አንተ እዚህ ቁጭ በል እኔ አስገባልሃለሁ ይለውና በውስጥ ግብት ውስጥ ይገባና ከዛ ምልስ ሲልና ገንዘቡን እንደያዘ አይደል እንካ ይቺ ወረቀቷ ፊርማህ ጋር አልተመሳሰለችም እና እስኪ እንደገና ፊርማህን አስተካክለህ አምጣ። ከዛ ያ ልጅ ፊርማውን ለማስተካከል እውነት መስሎት አንገቱን አቀርቅሮ ሲጽፍ ያ ሌባ፣ ተመሳሳዩ ሌባ ማለት ነው፣ ገንዘቡን ይዞ ሽልክ። በውስጥ ማናጀሩ ቢጠየቅ አይ እኛ እንዲህ ያለ ሰራተኛ የለንም። ይሄ ቢጠየቅ እኛ እና እንደዚህ አይነቶች መሰሎች ስላሉ እዛው የሚሰሩ ሰራተኞች ኮምፒውተራቸውን ይዘው በውስጥም ገባን በይሄኛውም በመስኮትም ሆነ እንደዛ አድርገን እንትን ልንል ይገባል ማለት ነው። ከወዲሁ ራሳችንን ልንጠነቀቅ እንዲሁም ልናስጠነቅቅ ይገባል። በዚህ ጨርሻለሁኝ። ያው share በማድረግ ለሌላ ማህበረሰብ ለሌላ ወገኖች እንዲደርስ ከእናንተ አልፎ share በማድረግ ተባበሩ። በዚህ ጨርሻለሁ። والسلام عليكم ورحمة الله وبركاته።